ብፁዕ አቡነ ጢሞቴዎስ ወደ ከንባታ ሀላባ ጠንባሮ ሀገረ ስብከት መቀመጫ ዱራሜ አቡነ ተክለ ሃይማኖት ቤተ ክርስቲያን ሲገቡ ደማቅ አቀባበል ተደረገላቸው። መምህር ማርቆስ ተበቃ ተጨማሪ አለው።
የዳውሮ ኮንታ ሀገረ ስብከት ጳጳስ ብፁዕ አቡነ ጢሞቴዎስ የከምባታ ሀላባ ጠንባሮ ሀገረ ስብከት ደርበው እንዲመሩ በቅዱስ ሲኖዶስ ምልዓተ ጉባኤ መመደባቸው የሚታወስ ነው። በመሆኑም ብፁዕነታቸው ሐምሌ 13 ቀን 2016 ዓ.ም ከብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስና ከብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ጳጳስ ጋር በመሆን ወደ ተመደቡበት ሀገረ ስብከት መንበረ ጵጵስና ሲገቡ በልዩ ልዩ ወረዳ የሚኖሩ ምዕመናን በየመንገዱ የተሰለፉና በልዩ ልዩ ተሽከርካሪዎች በማጀብ አቀባበል አድርገውላቸዋል። ምዕመናን የእጅ መንሻ በረከት በማቅረብ ከብፁዓን ሊቃነ ጳጳሳቱ ቡራኬ የተቀበሉ ሲሆን በብፁዕነታቸው የመመደብ የተሰማቸውን ደስታ በአካባቢው ቋንቋ ገልጸዋል።
በሰላም ነው ልማት የሚመጣው። አመድናም ጨርሰን ምናምነው አባቶች ሲረግጡ ሰላም እየመጣ አይተናል፣ ልማት እየመጣ አይተናልና ብፁዓን አባቶች ይሄን ፈልገናል እያሉ አሁንም ከዚህ በኋላም በረከት እንዲመጣ ነገ እንደሚገባ እርግጠኞች።
የአቀባበሉ ማጠቃለያ በሆነው በዱራሜ ደብረ ፀሐይ አቡነ ተክለ ሃይማኖት ቤተክርስቲያን በተደረገው አቀባበል ጸሎተ ኪዳንና ወንጌል ከተደረሰ በኋላ የብፁዕነታቸው የሹመት ደብዳቤ በሊቀ ስዩማን እስክንድር ገብረ ክርስቶስ የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ ተነቧል።
ቀን 27/10/2016 ዓ.ም ለማዕከላዊ ኢትዮጵያ ክልላዊ መስተዳደር መንግስት ርዕሰ መስተዳድር ሆሳዕና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ግንቦት 24 ቀን 2016 ዓ.ም ባደረገው ስብሰባ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ አህጉረ ስብከት ጳጳስ ከኮንታ ሀላባና ጠባሮ አህጉረ ስብከትን ደርበው እንዲሰሩ በማለት ወስኗል። ስለሆነም ብፁዕነታቸው በሀገረ ስብከታቸው ተገኝተው በሚፈጽሙት ሐዋርያዊ አገልግሎት የክልሉ መንግስት አስፈላጊውን የስራ ትብብር እንዲያደርግላቸው እያሳሰብን ለሚደረግላቸው ቀና ትብብር በቅድስት ቤተክርስቲያናችን ስም ከወዲሁ እናመሰግናለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለብፁዕ አቡነ ጢሞቴዎስ ከምባታ ሀላባ ጠንባሮ ዳውሮ አህጉረ ኮንታ አህጉረ ስብከት ሊቀ ጳጳስ፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለሀላባ ዞን አስተዳደር ጽሕፈት ቤት ሀላባ፣ ለከምባታ ዞን አስተዳደር ጽሕፈት ቤት ዱራሜ።
በመቀጠልም የሰንበት ትምህርት ቤት ወጣቶች ዝማሬ እንዲሁም ሊቃውንት ቅኔ አቅርበዋል።
ሰላም ለክሙ አምላከ ወንጌሉ ለክርስቶስ ሰላም ለክሙ ሰላም ለክሙ አምላከ ወንጌሉ ለክርስቶስ ሰላም ለክሙ።
ብፁዕ አቡነ ናትናኤል እና ብፁዕ አቡነ ኒቆዲሞስ በአቀባበሉ ድምቀት መደነቃቸውን ገልጸው ምዕመናን እንኳን ደስ አላቸው በማለት አባታዊ መልእክት አስተላልፈዋል። ብፁዕ አቡነ ናትናኤል ለቅዱስ ጴጥሮስ የተሰጠው አደራ በብፁዕ አቡነ ጢሞቴዎስም እንደሚተገበር ጠቁመው ምዕመናንም ከብፁዕነታቸው ጋር በመሆን በሀገረ ስብከቱ ልዩ ልዩ መንፈሳዊ ተቋማት እንዲገነቡ ትምህርትና አባታዊ መልእክት አስተላልፈዋል።
ሲበሉት የሚያጠግብ፣ ሲጠጡት የሚያረካ የእግዚአብሔር ቃል፣ የዘላለም ሕይወት የሚሰጥ ሥጋ ወደሙ እንጀራ፣ የሕይወት ውሃ፣ የሕይወት እንጀራ እንዲበሉ እንዲጠጡ አድርግልኝ፣ አደራውን ሰጥቼሃለሁ ብሎ ለቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ አደራውን፣ ኃላፊነቱን፣ የእረኝነት ስራውን አስረከበ። ጴጥሮስን ተክተው ዛሬ የእግዚአብሔርን በጎች፣ የእግዚአብሔርን ጠቦቶች፣ የጌታን ግልገሎች ለመጠበቅ ዛሬ ቅዱስ ሲኖዶስ በክርስቶስ ምሳሌ ኃላፊነት ሰጥቷቸው እናንተን ለመጠበቅ፣ እናንተን ለማሰማራት፣ እንዳይርባችሁ፣ እንዳይጠማችሁ፣ እንዳይበርዳችሁ ዛሬ ብፁዕ አባታችን እናንተን ተክተው ብፁዕ አቡነ ጢሞቴዎስ የጌታን አደራ እወድሃለሁ ብሎ ቅዱስ ጴጥሮስ የጌታን አደራ እንደተሸከመ እወድሃለሁ፣ እንደውም ከመውደዴ የተነሳ አንተ የተሸከምከውን የሾህ አክሊል በዚያ ምሳሌ መሰረት እሸከምልሃለሁ። አንተ የተሸከምከውን መስቀል እሸከምልሃለሁ። አንተ የለበስካትን ቀሚስ እለብስልሃለሁ። አንተ የተቀበልከውን መከራ ይቀበልልሃለሁ። አወድሃለሁ ብለው ገና ከልጅነታቸው ከእናንተ መሃል ወጥተው በለጋ ዕድሜያቸው ቆቡን ጭነው በአክሊለ ሦክ የተመሰለው በእሾህ አክሊል የተመሰለውን ቆቡን ጭነው መስቀሉን ተሸክመው ገና በለጋ ዕድሜያቸው እንደ ድል ሆኖ ገና ሲመነኩሱ ብፁዕ አባታችን ቆቡን ሲጭኑባቸው፣ ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብን። ቆቡን ሲጭኑባቸው በእውነቱ ብፁዕ አባታችን ለዚህ ከፍተኛ ማዕረግ ሲደርሱ ሲበቁ ትላንት ትምህርት ቤት እያለን ለዚህ ሀገረ ስብከት ነገ ጳጳስ ሆነው መሪ ሆነው እንደሚመጡ ከሩቅ ትንቢት ተናጋሪዎች ባንሆንም፣ ሕልም የምናይ ባንሆንም ምኞትና ራዕይ ነበረን። ዛሬ ደርሶ አየነው።
በመጨረሻም ብፁዕ አቡነ ጢሞቴዎስ በአማርኛና በከምባትኛ ቋንቋ ለተደረገላቸው አቀባበል ምስጋና አቅርበዋል።
ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በሰላም በጤና ጠብቆ መቆም በማይገባን በንጽህናው በቅድስና ቦታ ሰብስቦ እንድንገናኝ እንድንገኝ የፈቀደልን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። Magani galat iillun. Kabar hundan kanne kabeechoon qu'mmaye daqqantun kanbeechoon hincit hundun kunne Magani mireen qu'mmit kabeechoon Maganu galaxxintun kabeechoon hundan kanne qu'mmaye Magani mi iillun. ብፁዓን አባቶቼ ከምባታን ወይም በጽሁፍ ነው ወይም በጆሮ ነው ስትሰሙ የነበራችሁ። ዛሬ እግዚአብሔር ፈቅዶ ይህንም ደግ ሕዝብ፣ መልካም ሕዝብ፣ መልካም መሬት ለማየት ስላበቃችሁ እግዚአብሔርን አመሰግናለሁ።